በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእንተ ቅዱሳን ሕሩያን። አቡነ እንድርያስ ዘደብረ ጽጌ። በጸሎታቸው ኃይል የአርያም ስንዴ ከሰማይ እያወረዱ ልጆቻቸውን ይመግቡ የነበሩ፣ ቅዳሴ ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ይታዩ የነበሩ፣ በእመቤታችን አብሳሪነት የተወለዱና ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደሱ ቅዱሳን መላእክት ሰማያዊ ገቡ ያሳደጓቸው፣ ዳግመኛም በጸሎታቸው ኃይል ተራራን ያፈለሱ ያንቀሳቀሱ ታላቅ ጻድቅ ናቸው። አቡነ እንድርያስ ትውልዳቸው ትግራይ ከመቀሌ በስተ ምስራቅ በኩል በሚገኘው ደርገ አጅን እንደርታ በሚባል ዞን ነው። ልደታቸው ከእመቤታችን ከቅድስት ድንግል ማርያም ልደት ጋር የተባበረላቸው ሲሆን ሀብት ንብረትና ጸጋ እግዚአብሔር ከሞላቸው ደጋግ ወላጆቻቸው ከዘ አማኑኤልና ከአመተ መንፈስ ቅዱስ ግንቦት 1 ቀን በ1235 ዓመተ ምህረት በእመቤታችን አብሳሪነት ተወለዱ። የልደታቸውም ነገር ድንቅ ነው። ወላጆቻቸው ልጅ ስላልነበራቸው ብዙ ምህላና ጸሎት እያቀረቡ ልጅ ከሰጠህን አንተን እንዲያገለግል ብፅዓት አድርገን ለቤትህ እንሰጣለን ብለው ለእግዚአብሔር ተሳሉ። ከዕለታትም በአንደኛው ቀን ሁልጊዜ እንደሚያደርጉት ከእመቤታችን ቤተ ክርስቲያን ውስጥ ገብተው በሌሊት ሲጸልዩ ክብርት እመቤታችን ተገልጣላቸው ከአብራካችሁ የተመረጠ ሕፃን በመንፈሳዊ ትምህርቱና ስብከቱ ታላቅ በገድሉና በቃል ኪዳኑ የጸና ለብዙዎች አባት የሚሆን በልደት ቀን የሚወለድ ታላቅ ልጅ እግዚአብሔር ሰጥቷችኋል ብላ አበሰረቻቸው። በእመቤታችንም ብስራት መሰረት ጻድቁም በተወለዱ ዕለት ታላላቅ ታምራት ተደርገው ስለታዩ በቦታው የነበሩ ሰዎች እጹብ እጹብ ብለው አል። አቡነ እንድርያስ በተወለዱ በ40ኛ ቀናቸው በሚያጠምቋቸውም ካህን እጅ ላይ እንዳሉ አንደበታቸው ተከፍቶ በአብ በወልድ በመንፈስ ቅዱስ ስም አምናለሁ ብለው ፈጣሪያቸውን አመስግነዋል። ከዚህም በኋላ ወላጆቻቸው በተሳሉት መሰረት ልጃቸውን ለቤተ ክርስቲያን ሰጡ። አቡነ እንድርያስም ከሕፃንነታቸው ጀምሮ እንደ እመቤታችን በቤተ መቅደስ ቅዱሳን መላእክት እየመገቧቸውና እመቤታችን በብርሃን ልብስ እየጋረደቻቸው ለ7 ዓመት ተቀመጡ። ዕድሜያቸውም 12 ዓመት በሆናቸው ጊዜ ጌታችን በቅዱስ ወንጌሉ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ማቴዎስ 16 ከቁጥር 24 ያለውን አምላካዊ ቃል አስበው ለመመንኮስ ወሰኑ። አድዋ ሰሎዳ አካባቢ ወደሚገኘው ገዳም ገቡ። የገዳሙ አበምኔት የአቡነ እንድርያስን መንፈሳዊ ተጋድሎና ጽናት ተመልክተው እያደነቁ በ1247 ዓመተ ምህረት በ12 ዓመታቸው አመነኮሷቸውና ስማቸው እንድርያስ አሏቸው። አባታችንም ከመነኮሱ በኋላ ተጋድሏቸውን በማብዛት ሰውነታቸውንም በእጅጉ አደከሙ። ምግባቸውንም የቀጫ ሱር ሱር ኢቅ አደረጉ። ስጋቸውንም እየጎሰሙ በገድል ብዛት ተጠምደው ሲኖሩ ጌታችንም በጸጋ ላይ ጸጋ እየሰጣቸው እስከ ማዕረገ ክህነት አደረሳቸው።
ከዕለታትም በአንደኛው ቀን ቅዳሴ እየመሩ ሳለ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው ባመሰገኑ ጊዜ ክንድ ከስንዝር ከመሬት ከፍ ብለው ታይተዋል። ከእግራቸውም በታች ለሕሙማን ፈዋሽ የሚሆን ጠበል ፈልቋል። ይህም ጠበል ቦታው ላይ አሁንም ድረስ ብዙ ሕሙማንን እየፈወሰ ይገኛል። አባታችን በመንፈሳዊ ተጋድሎ ጸንተው እየኖሩ ሳለ አንድ ጊዜ ኢየሩሳሌም ሄደው የጌታችን መካነ መቃብር ተሳልመው በማየ ዮርዳኖስ ተጠምቀው በረከት ለማግኘት ብለው በብዙ ጾምና ጸሎት ስጋቸውን የሚገርፉባቸውንም የተሳሉ ብረቶች ታጥቀው ጉዞ ጀመሩ። የልባቸውን መሻትም የተመለከተው ጌታችንም በአካል ተገለጠላቸውና ኢየሩሳሌም ያልደረስኩ ብለህ አትቸገር፣ አንተ የምትኖርበትን ደብር አሳይሃለሁ። ደብርህ እንደ ደብረ ጽዮን ገናና አድርገዋለሁ፣ እንደ ኢየሩሳሌምም የመቃብሬ ቦታ አስብልሃለሁ፣ እንደ ዮርዳኖስም ውሃ አፈልቅልሃለሁ በማለት አጽናናቸው። ከዚህም በኋላ አባታችን በመንፈስ ቅዱስ ተመርተው ጌታችን ወዳሳያቸው ቦታ አሁን ኤርትራ ውስጥ ወደሚገኘው የገዳማቸው ቦታ ሄደዋል። አቡነ እንድርያስ በረገጡበት ቦታ ሁሉ ከጸጋቸው ብዛት የተነሳ ብዙ ፈዋሽ ጠበሎች አፍልቀዋል። ከታምራታቸውም አንዱ እመቤታችን ተገልጣ ለአገልግሎት ብላከቻቸውም ጊዜ አብረዋቸው ከነበሩት ከአቡነ ኤዎስጣቴዎስም ጋር ለአገልግሎት ቅዱሳት መጻሕፍቶቻቸውን በአህያ ጭነው ሲሄዱ ለማለፍ አስቸጋሪ የሆነ ታላቅ ተራራ በፊታቸው አገኙ። አባታችን እንድርያስም ጌታችን በማቴዎስ ወንጌል ምዕራፍ 17 ከቁጥር 20 ላይ ያለውን የስናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም እንደተናገረው ተራራውን በጸሎታቸው ኃይል አፍልሰውታል። እንዲህ ባለው አገልግሎት ጸንተው ሳሉ በጌታችን ፈቃድ ከጓደኞቻቸው ተለይተው ማይም ጭቃ ወደ ተባለው ቦታ ሄዱ። በዚያም በታላቅ ተጋድሎ ጸንተው ሕሙማንን የሚፈውስ ማየ ጸሎትም አፈለቁ። በዚያም ሳሉ ጌታችን ተገልጦላቸው አጥንትህ የሚያርፍባትን ቃል ኪዳንህም የሚፈጸምባት ቦታ አሳይሃለሁ፣ ተከተለኝ ብሎ ወሰዳቸው። ቦታውም የብዙ አጋንንትና አራዊት መናኸሪያ የነበረ ሲሆን ጻድቁ አጋንንቱን አባረው ቦታውን ባርከው የቅዱሳን መኖሪያ ያደረጉት። የአባታችንም ገድላቸው ታምራታቸው በሁሉ ቦታ የታወቀ ሆነ። እርሳቸውም ውዳሴ ከንቱ በመሸሽም ከቦታ ወደ ቦታ የሚዘዋወሩ ሆኑ። በርካታ ሰዎችም ወደ እርሳቸው እየመጡ ተከታዮቻቸው ሆኑ። ከእነዚህም ውስጥ ቁጥራቸው 999 የሆኑ አርድእት በመንፈስ ቅዱስ መሪነት ተሰብስበው ወደ አባታችን ቢመጡ እርሳቸውም በ1296 ዓመተ ምህረት ገዳም ገድመውላቸው አበምኔት ሆነው መሯቸው። ለአባታችን ገዳም እህል የሚያመላልስ አንድ አህያ ነበር። የበጎ ነገር ጠላት የሆነ ሰይጣንም በአንበሳው ላይ አድሮ አህያውን ገደለው። ደቀ መዛሙርቶቻቸውም በረሃብ ስለተፈተኑ ገዳሙን ለቀው ሊወጡ ሲሉ አባታችን በጸሎታቸው ኃይል ወደ ጌታችን ቢመለከቱ እርሱም እንደ በረዶ የነጻ የሆነ የአርያም ስንዴ ከሶስት ቦታ ከምሮ ሰጣቸው። ልጆቻቸውም ይህንን አይተው ተመለሱ። ያንን ከሰማይ የወረደላቸውን ስንዴ ለ14 ዓመታት ተመገቡት። አባታችን እንድርያስ ለልጆቻቸው ከሰማይ ያወረዱላቸውን ስንዴ እየመገቡ 14 ዓመት ያህል ከተቀመጡ በኋላ ልጆቻቸው አባታችን የሰሩላቸውን ሕግ በመተላለፋቸው ምክንያት ከሰማይ የወረደላቸው ስንዴ አለቀና ዳግመኛ በረሃብ ተፈተኑ። ጻድቁ አሁንም ወደ ጌታችን ቢጸልዩ ከገዳማቸው በስተ ምስራቅም አቅጣጫዋል። አባታችንም ለሕዝቡ እነሆ በረከት ብላችሁ ዋጋ ሳትቀበሉ ሳትመዝኑ ስጧቸው፣ የሰጧችሁን ብቻ ተቀበሉ ብለው ለልጆቻቸው ነገሯቸው። እርሳቸው ግን የምድር ፍሬም ይሁን በጸሎታቸው ከተገኘ ነገር ምንም ምንም አይቀምሱም ነበር። ይልቁንም በትግርኛ ሱር ኢቃ የሚባል ጣዕሙ መራራ የሆነ ይመገባሉ እንጂ። አባታችን በእንዲህ ያለ ተጋድሎ 126 ዓመት ከኖሩ በኋላ ጌታችን ከክብርት እናቱ ጋር ተገልጦ ቃል ኪዳን ገባላቸው። ገድልህን የጻፈ ያጻፈ ያነበበ ያመነውንም ከአንተ ጋር ይቀመጣል ይኖራል። ደብርህንም እንደ ደብረ ጽዮንና እንደ ሲና ሙራደ ቃል መቃብርህን እንደ ቦታ አድርጌልሃለሁ። በስምህ ታምኖ ዝክርን የዘከረ ደህንነትን ያገኛል፣ ሲኦልን አያያትም። በገዳሙ ውስጥ ያለውንም ጠበል እንደ ማየ ዮርዳኖስ አድርጌልሃለሁ። ከዚህ የተጠመቀ ሁሉ ይድናል ብሏቸው ወደ ሰማይ በክብር አረገ። የእረፍታቸውም ጊዜ ሲደርስ ጌታችን ዳግመኛ ክብርት እናቱን አስከትሎ መጥቶ ቃል ኪዳኑን አጸናላቸው። ቅዱሳን መላእክትም በእግዚአብሔር ፊት የጻድቅ ሞት ክቡር ነው እያሉ እየዘመሩ አሳረጓቸው። እረፍታቸውም በ126 ዓመታቸው የካቲት 1 ቀን በ1361 ዓመተ ምህረት ተፈጸመ። ጻድቁ አቡነ እንድርያስ ዘደብረ ጽጌ ሰፋ 999 ደቀ መዛሙርቶቻቸውን ከሰማይ ስንዴና ወርቅ በማዝነብ ውሃንም በተአምር ወደ ወይንነት በመቀየር እየመገቧቸው ኖሩ። ከዚህም በኋላ በጸሎታቸው ኃይል የአርያም ስንዴ ከሰማይ የወረደላቸው ዳግመኛም ተራራን ያፈለሱት ታላቁ ጻድቅ አቡነ እንድርያስ የዘመናቸውን ፍጻሜ በደረሰ ጊዜ ለደቀ መዛሙርቶቻቸውም እርሳቸው የሚያርፉበትን ቀን ከነገሯቸው በኋላ 999 ልጆቻቸውም በኋላ ላይ በሰማዕትነት እንደሚያርፉ ትንቢት ነገሯቸው። ትንቢታቸውም ተፈጽሞ በሰማዕትነት ተገድለዋል። ይኸውም የሆነው እንዲህ ነው። ጻድቁ በሞት ከማረፋቸው በፊት ልጆቻቸውን ሰብስበው እርሳቸው የካቲት 1 ቀን እንደሚያርፉና ከዚህም በኋላ ልጆቻቸው በአረማውያን እጅ በሰማዕትነት እንደሚያርፉ ሲነግሯቸው እንዲህ አሏቸው። ልጆች ሆይ፣ እናንተም ከ10 ቀን በኋላ ምስክሮች ሆናችሁ ወደ እኔ ትመጣላችሁ፣ ደማችሁም ስለ ክርስቶስ ስም በዚህ አደባባይ ይፈሳል ብለው ከእርሳቸውም በኋላ የሚሆነውን በትንቢት ነገሯቸው። ከ10 ቀን በኋላም አረማዊው መጥቶ በጺዳርዋ አደባባይ የ999ኙን ደቀ መዛሙርት አንገት አስቆረጠ። እነርሱም የሰማዕትነትን አክሊል ተቀዳጁ። የሰማዕታቱም ደም እንደ ጢስ ሆኖ ወደ ሰማይ ሲያርግ ደጋግ ሰዎች እስኪያዩት ድረስም ኃይልና ተአምር አደረገ። በወቅቱ የነበረው አገረ ገዢ አረማዊው በሰማዕትነት እንደገደላቸው ሲሰማ የሆነውን ሁሉ ያይ ዘንድ መጣ። እዚያ እንደደረሰም አስከሬናቸው ወድቆ አገኘ። አልቅሶ አንድ ላይ ቀበራቸው። ሀገረ ገዢው ከቀበራቸው በኋላ ወደ ሀገሩ ሄደ። ሀገሩም እንደደረሰ ከአሽከሮቹ አንዱ መቆፈሪያዬን ረሳሁ አለው። ገዢውም ተመልሰህ ሂድና አምጣው አለው። ጭፍራውም ተመልሶ ሰማዕታቱ ከታረዱበትና ከተቀበሩበት ቦታ ቢደርስ መቆፈሪያው ስር ሰዳ ቅጠል አውጥታ ከነ ምልክቷ አገኛት። እርሱም ያየውን ነገር አድንቆ እንደበቀለች ለአገረ ገዢው ነገረው። ሁሉም ይህንን ሰምተው አደነቁ። ከጥቂት ቀናትም በኋላ የሰማዕታቱን አስከሬን ባረፈበት ቦታ ቤተ ክርስቲያን ሊሰሩ አስበው ከቦታው በደረሱ ጊዜ ያቺ የበቀለች የመቆፈሪያ እጅታ በታምራት ትልቅ ዛፍ ሆና አገኟት። ቢፈልጧትም ለቤተ ክርስቲያኑ መስሪያ የሚያስፈልገውን ሁሉ ለደጆቹ፣ ለመስኮቶቹና ለምሰሶቹ የምትበቃ ሆነች። እነርሱም ከሌላ ቦታ የመጣ እንጨት ሳይጨምሩ በእርሷ ብቻ ቤተ መቅደስ አንጸው ጨረሱና የሰማዕታቱን ስጋ በውስጡ አኖሩ። ጻድቁ ያፈለቋቸው ዛሬም በገዳማቱ ውስጥም ለሕሙማን ፈውስ የሚሰጡ በርካታ ጠበሎች ይገኛሉ። ጠበሎቹም የስሉስ ቅዱስ፣ የቅዱስ ሚካኤልና የእናታችን ቅድስት ኪዳነ ምሕረት፣ የአቡነ እንድርያስ፣ የአቡነ አብየ እግዚእ፣ የአባ ሀደራ፣ የአቡነ አረጋዊ፣ የአቡነ ሊባኖስና የአቡነ ገብረ መንፈስ ቅዱስ ናቸው። በኢትዮጵያ ትግራይ ክልል ውስጥ የአቡነ እንድርያስ ሁለት ታላላቅ ገዳማት ይገኛሉ። አንደኛው አድዋማይ ሽጉርቲ የሚገኝ ገዳማቸው ሲሆን ሁለተኛው ደግሞ ከእንቲጮ ወደ አዲግራ መስመርም አህፈሮም ወረዳ ሴሮ መንደርም ውስጥ ይገኛል። በእነዚህ ገዳማት ውስጥም ዓለም መድኃኒት ያጣለት HIV ኤድስ ጨምሮ ብዙ ሕሙማን ከተለያዩ በሽታዎች ተፈውሰዋል። የጻድቁን ቅዱስ ገድላቸውንም ይኸው ገዳም አትሞላቸዋል። የአቡነ እንድርያስ በረከት በሁላችን ላይ ይደር።